ሌሎችን ጉዳዮች እናንሳቸው። ዶናሩማ አለ። ማንቸስተር ዩናይትድ ወይስ ማንቸስተር ሲቲ? አንድ ሌሎች ዝውውሮችም አሉ። ጃኮብ ኪቪዮር ወደ ፖርቶ ያለቀ ጉዳይ ይመስላል። ሌሎች ከዝውውር ጋር የተገናኙ ሀሳቦችን እናንሳ።
አዎ ግርምዬ፣ የአሁኑ አነጋጋሪ የዚህ የክረምት የዝውውር መስኮት ብቻ ሳይሆን ምናልባት እንዲህ አይነት ዝውውሮች በረጅም ዓመታትም ሲሆኑ አልተመለከትናቸውም እና አርሰናል ስምንተኛ ተጫዋች ሊያስፈርም ጫፍ ላይ ደርሷል። ዛሬም በዚህ ዝውውር ውስጥም የአንድሪያ ቤርታ magic ና አስማት የታየበት ሆኗል። ግርምዬ፣ አርሰናል ኢብሪቼ ኢዜን ካስፈረመ በኋላ ተጫዋች ሊያስፈርም ይችላል የሚሉ ግምቶች እንደው የትኛውንም ሰው ብትጠይቀው አይደለም ሌላና ራሱ የአርሰናል ደጋፊዎችን ብንጠይቃቸው አረ በቃኝ ነው የሚሉ፣ አረ በቃን ነው የሚሉ። ምክንያቱም ከበቂ በላይ ዝውውሮች ተደርገውላቸዋል። ዮኬሬሽን አሉ፣ ዮኬሬሽ መጣላቸው። ዙቢሜንዲ ምን አሉ፣ ዙቢሜንዲ መጣላቸው። ሙስኬራን አሉ፣ ሙስኬራ መጣላቸው። ኢዜን አሉ፣ ኢዜ መጣላቸው። እንደ የአርሰናል ደጋፊ ሳይፈልገው የመጣው ምናልባት ማዱኬ ነው። ሳይፈልገው ይመጣም ግን ልጁ እያሳየው ያለው አቋም አሁን ላይ የአርሰናል ደጋፊዎች መጀመሪያ በዝውውሩ ወቅት የያዙት አቋም ልክ እንዳልሆነ ማሳያ ነው። ምክንያቱም አሁን ሳካ ተጎድቷል። ይሄ ተጫዋች ከዚህ በኋላ ይታያል በቀኝ መስመር ላይ፣ ግን still እስካሁን ያደረጋቸው እንቅስቃሴዎች ጥሩ ናቸው። በማይታወቅበት በግራ መስመር ተጫዋቶ እንኳን ከማርቲኔሊ የተሻለ ነገር ሲያሳይ ተመልክተነዋል። እና የአርሰናል ደጋፊዎች በቃ ይሄ በልተህ በልተህ የምትፈልገውን ምግብ በልተህ ተጨማሪ ሲመጣልህም እንኳን በቃኝ ነው የምትለው አይደለ? በቃ አንዴ ከጠገብክ የአርሰናል ደጋፊዎች ላይ የመጥገብ ስሜት ነው ያለው። አሁን ግን አንድሪያ ቤርታ እርቦናል ብላችኋል፣ እርቦናል ብላችኋል፣ አልፋታም ያሉ ይመስላሉ። ይህኛውን የሄንካፔን የፔሮ ሂንካፔን ዝውውር ለመፈጸም እየሄዱበት ያለው መንገድ በጣም ድንቅ ነው። በቃ አንድ የ sporting director ሊያረጋቸው የሚገቡ ስራዎች መካከል የሚቀመጥ ነው። ምክንያቱም አንድሪያ ቤርታ ገና 3 ወራቸው ነው በነገራችን ላይ ከመጡ። ይሄ ውድድር ዓመት ሊጠናቀቅ አቅራቢያ ነው የመጡት። ከኢዱ መውጣት በኋላ ረጅም ጊዜ አርሰናል ቆይቶ even ጥር ላይ sporting director ሳይቀጥር ቆይቶ መጨረሻ ላይ ያመጡ አንድሪያ ቤርታን ነው። Magic ነው እያሳዩ ያሉት አንድሪያ ቤርታ። ይህ ሂንካፔን ዝውውር ልንገራቸው ለአድማጮች። ሂንካፔ የባየር ሊቨርኩሰን ተጫዋች ነው። ገና 23 ዓመት የኢኳዶራዊ ተጫዋች ነው። ትናንትም ባነሳነው እና እንደገለጽንላቸው በትናንትናው ፕሮግራም አንስተናል። ፔሮ ሂንካፔ አርሰናል ሊመጣ እንደሆነ እና ሂንካፔ ባየር ሊቨርኩሰንን ልቀቁኝ መውጣት እፈልጋለሁ አለ። በኤሪክ ቴንሃግ ስር መጫወት አልፈልግም የሚል አቋም ይዞ ተንቀሳቀሰ። ክለቡም ተጫዋቹን ለመልቀቅ ተዘጋጀ። በዚህ መሃል በርከት ያሉ ክለቦች ተቃረቡ። ከእነዚህ ውስጥ አንዱ ቶተንሃም ነው። ቶተንሃም ሂንካፔን ለማዘዋወር ጥሩ መንገድ ላይ ባለበት ሰዓት ላይ ተጫዋቹ እስቲ አርሰናል እንደው ተጫዋች ከፈለገ አናግሩልኝ አለ ወኪሉን እና ወኪሉ ከቤርታም ከአርቴታ ጋርም ተነጋገሩ። ቤርታና አርቴታ ማስተማመኛ ሲሰጡት ተጫዋቹ ቶተንሃም ዝውውር አቁሙልኛል። ልክ የኢዜ አይነት ተመሳሳይ እኮ ነው። በአንዴ ሁለቴ አንዴ እኮ ሊጠለፍ ይችላል። ሁለቴ አንዴ ሁለት ጊዜ መጥለፍ ግን በጣም ከባድ ይመስለኛል። እና
ቶተንሃም ገባ ተብሎ ነበር እኮ ሂንካፔ።
ሄንካፔ ጨርሶ ነበር። Like እንደ ተመሳሳይ መንገድ ነው፣ እንደ እንደ ኤብሬቺ ኤዜ አይነት መንገድ ነው የተከተሉባቸው።
ኤብሬቺ ኤዜ።
እና ሂንካፔ ምንድን ነው የተስማሙት ቶተንሃምና ባየር ሊቨርኩሰን? መጀመሪያ ተጫዋቹን በ1 ዓመት ውሰቱን ለማምጣት፣ ከዛ የውል ማፍረሻውን 60 ሚሊዮን ዩሮውን ከ4 እስከ 5 ዓመት በሚደርስ ጊዜ የመክፈል እቅድ ነው የያዙት። እና ከባየር ሊቨርኩሰንም ያንን ስምምነት ለማድረግ በሚሄዱበት ሰዓት ይሄ በጣም አሪፍ አጋጣሚ እንደሆነ የአርሰናል አመራሮችም ይረዳሉ። ይሄ ማለት ምንድን ነው? አሁን አርሰናል ጃኮብ ኪቪዮርን ለፖርቶ፣ በነገራችን ላይ ጃኮብ ኪቪዮር 15 ጥያቄዎች ቀርቦለታል ከተለያዩ የአውሮፓ ክለቦች ክሪስታል ፓላስን ጨምሮ። ግን ምርጫው እሱ ፖርቶና ፖርቶ ነው ብሎ ፖርቶ ላይ ወስኖ እየጠበቀ ነው ያለው ጃኮብ ኪቪዮር። እና የተጫዋችም ወደ ፖርቶ የሚሄደው በውሰት ነው።
ስለዚህ አርሰናል ምንድን ነው የሚያወጣው ሂንካፔ ላይ? ምንም አያወጣም። ደሞዙን ከጃኮብ ኪቪዮር ያነሰ ነው ለሂንካፔ የሚከፍለው። ስለዚህ በሚቀጥሉት አንድ ዓመት ለሂንካፔ አርሰናል አንድ ብር አያወጣም። ይሄንን አስምሩበት። አንድ ብር አያወጣም አርሰናል። እንዲሁም ይቀንስለታል የጃኮብ ኪቪዮር ደሞዝ ያነሰ ስለሆነ ሂንካፔን እያመጣ ያለው። ነገር ግን ከቀጣይ ዓመት በኋላስ ነው፣ አንድ ዓመት ውሰቱን ካሳለፈ በኋላ አንደኛ አርሰናል በቀጥታ ከፖርቶ የሚቀበለው በ obligation፣ በግዴታ ተጫወተም አልተጫወተም፣ ተጎዳም አልተጎዳም 27 ሚሊዮን ፓውንድ ወይም ወደ 35 ሚሊዮን ዩሮ አካባቢ በዩሮ የሚቀበለዋል። ስለዚህ ቀጣይ ዓመት እንደው አርሰናል 20 ሚሊዮን ዩሮን ይክፈል ብለን ብናስብ እንኳን ከ60 ውስጥ 15 ነው የሚከፍለው። በአምስት ዙር ስለሆነ 15 ወይም 10 ነው የሚከፍለው። ስለዚህ የጃኮብ ኪቪዮር ዝውውር ብቻ በሚቀጥሉት 2 ዓመታት ለሂንካፔ የሚከፍለውን የዝውውር ገንዘብ ይከፍልለታል። ከዛ በኋላ ደግሞ ጃኮብ ኪቪዮር ቆየም አልቆየም አርሰናል የግድ ተከላካይ ያስፈልገው ነበረ። ስለዚህ ከ2 ዓመት በኋላ ለሚከፍለው አርሰናል፣ ገና ከ2 ዓመት በኋላ ለሚከፍለው አርሰናል 15 እና 20 ሚሊዮን ዩሮ ቢያወጣ ለሂንካፔ ትንሽ ገንዘብ ነው። የ23 ዓመት ተከላካይ ነው። አየው እንዴት አይነት calculation እንደሰሩ አንድሪያ ቤርታ፣ ምን አይነት የጭንቅላት ጨዋታ እንደተጫወቱ። ለዛ ነው ሂንካፔን እያስፈረመው ያለው። አርሰናል በነፃ የሚያገኘው ተጫዋች ነው ማለት ነው by default። ምክንያቱም ኪቪዮር ይወጣል፣ ኪቪዮሩም በውሰት ነው የሚሄደው። እንዲሁም አርሰናል ከኪቪዮር ዝውውር ለሚቀጥሉ አንድ ዓመት 5 ሚሊዮን ዩሮ ያገኛል። ልብ በል ግርምዬ፣ 5 ሚሊዮን ዩሮ ያገኛል። ትርፍ ሁላ አለው አርሰናል።
በዛ ላይ permanent ነው የጃኮብ ኪቪዮር።
ሁለቱም permanent ነው። ሁለቱም ምንድን ነው?
አስገዳጅ ነው፣ obligation አለው።
ሂንካፔም obligated ነው፣ ያኛውም obligation ነው። ግን ምንድን ነው የአንድ ዓመት
የጃኮብ ኪቪዮር 27 ሚሊዮን ፓውንድ።
አዎ፣ 35 ሚሊዮን ዩሮ ማለት ነው በዩሮ።
በዩሮ 35 ሚሊዮን ዩሮ ወደ 27 ሚሊዮን ፓውንድ።
በሚቀጥለው ዓመት አርሰናል ለአሁኑ ሂንካፔ ሲመጣ አርሰናል የሚከፍለው የለም፣ ፊርማ ብቻ ነው የሚፈርመው። እንዲያውም ለኪቪዮር ዝውውር ከፖርቶ የሚቀበለው 5 ሚሊዮን ዩሮ አለ፣ ደሞዝ ይቀንስለታል እና almost ኪቪዮርን በሸጠበት ዋጋ አርሰናል ሂንካፔን አገኘ ማለት ነው። ጥራት ያለው የተከላካይ መስመር ተጫዋች፣ 115 ጨዋታ በባየር ሌቨርኩሰን ማሊያ ያደረገ ኢኳዶራዊ በጣም ጥራት ያለው ተከላካይ።
ልክ ነው።
እና ምን አይነት አስማት እንደሆነ እየተጠቀሙ ያሉ ጭንቅላታቸውን አለማድነቅ አይቻልም። አሰልጣኝ ማን ነው ስፖርት ዳይሬክተሩን ቤርታ ከዚህ በኋላ ሌላ ታምር ሊያሳዩን ይችላሉ። በነ ዚንቼንኮ፣ በነ ሳምቢ ሎኮንጋ ወደ ክሪስታል ፓላስ ሊሄድ ነው። አሁን ክሪስታል ፓላስ እና አርሰናል እጅና ጓንት ሆኗል፣ ተዋደዋል። በጣም ተዋደዋል። የአርሰናሎች ሁለተኛ ክለባችን ከዚህ በኋላ ፓላስ ነው እያሉ ነው ያሉት።
ከኤብሬቺ ኤዜ ዝውውር ጋር በተገናኘ
እና ጥሩ ስሜት አላቸው የሁለቱ ክለቦች ደጋፊዎች።
በነገራችን ላይ ኤቤሬቺ ኤዜ ላደረገላቸው ቶተናም almost ጨርሶ ነበር ከክሪስታል ፓላስ፣ ያው ብዙ ደጋግሞ እንደተባለው ማለት ነው። እና ኤቤሬቺ ኤዜን ስለሚወዱት ነው፣ እንደ legend ነው የሚያዩት። By the way ክሪስታል ፓላሶች እንደ legend ስለሚያዩት አይ ሀሳቤን ቀይሬያለሁ፣ ክሪስታል ፓላስ ክለቡም መስማማት ያለበት ከአርሰናል ጋር ነው የሚል ሀሳብ ሲቀርብ በቀጥታ ነው ክለቡ እንደ legend የእሱ ቃል ትልቅ ቃል ነው ብለው ስለሚያስቡ ወዲያው የክሪስታል ፓላስ አመራሮችም የተቀበሉት እና ለዛ ነው አርሰናል ደግሞ በምትኩ እነ ሳምቢ ሎኮንጋን አይነት ተጫዋቾችን ለክሪስታል ፓላስ ለመልቀቅ እየተዘጋጀ እንዳለ ነው መናገር የሚቻለው።
ትራብዞን ስፖር እና ክሪስታል ፓላስ በሳምቢ ሎኮንጋ ጉዳይ በከፍተኛ ሁኔታ እየተፎካከሩ ነው። ማን ያሸንፋል? እንግዲህ በቀጣዮቹ ቀናቶች አብረን የምናያቸው ይሆናል። ግን አንድ አድማጭ አሁንም አስተያየት እየሰጠ እያየው ነበር። የሁሉ ግዢ ለአርሰን ቪንገር ሆኖ ቢሆን፣ እውነቱን ነው፣ ያስቆጫል። አርሰን ቪንገር በዚህ ልክ ተጫዋች፣ ጥራት ያለው ተጫዋች የሚያስፈርም ቦርድ ቢኖራቸው
ቬንገር ብቻ ኡናይ ኤምሪ እንደዚህ ቢያገኙ ቬንገር ቢሆን
ባለቤት specially ቪንገር ግርምዬ እርግጠኛ ትሆንባቸዋለህ። ምንም አራት ዋንጫ የሚወስዱ ሰው ነበር የሚሆኑት።
በትክክል።
ምንም ጥያቄ የለውም። እና ትንሽ አድማጫችን ይህን ሀሳብ ሲያነሳ ጥሩ ሀሳብ ስለገለጸ ለማመስገን ነው ግርምዬ።
ፔሮ ማርቲን ሂንካፔ ሬና የ23 ዓመት ኢኳዶራዊ ተከላካይ ጨርሷል ጨርሷል።
በግል ጉዳይ ተስማምቷል። በነገራችን የሚያልቅ ዝውውር ነው።
አርሰናል ከቶተንሃም ቀለብ ነው ያደረገው። እንደገና ልክ እንደ ኤቤሬቺ ኤዜ ማለት ነው። ቶተናምን ከስር ስር እየተከተለ አርሰናል መፈናፈኛ ሳጥቶታል። ሂንካፔ ቶተናም ሊገባ ሲል ነው። ኤቤሬቺ ኤዜም ቶተናም ሊገባ ሲል ነው እና ሂንካፔ ከአርሰናል ጋር ስምንተኛው ፈራሚ ለመሆን ስምምነት ላይ ደርሷል። ፔሮ ማርቲን ሂንካፔ ከባየር ሊቨርኩሰን central defender ነው፣ left back ነው። ግራ ተመላላሽ መጫወት ይችላል። Central defender ም ነው።
ስለዚህ ሂንካፔ ጠንካራ ኢኳዶራዊ የ23 ዓመት ተከላካይ ሲገባ የመሀል ተከላካዩን ቁጥር 4 ያደርሰዋል። ወሳኝ ወሳኝ ሞስኬራን ጨምረን ሳሊባና ጋብርኤል ማጋሌስን አካተን አራት amazing የሆነ defender ያለበት ስብስብ ይሆናል አርሰናል፣ defender ኦቹ፣ ተከላካዮቹ። እና ይሄ ተጫዋች ከዚህ በፊት ወደ ባየር ሌቨርኩሰን ከመምጣቱ በፊት ያደገውም በዛው በላቲን አሜሪካ ኢኳዶር እንደነ ኢንዲፔንደንቴ ዴላ ቫሌ፣ እንደነ ዲፖርቲቮ አዞጌስ አይነት ክለቦች አገልግሎት ሲሰጥ የነበረ ነው። ለኢኳዶር ብሔራዊ ቡድን ከ2021 ጀምሮ እየተጫወተ የሚገኝ ተጫዋች ነው። ስምንተኛው ፈራሚ ለመሆን ተቃርቧል። ጂያንሉጂ ዶናሩማ ማንቸስተር ዩናይትድ ወይስ ማንቸስተር ሲቲ? ዶናሩማ እንደምታውቁት አድማጮቻችን ሁለቱም ቡድኖች ግብ ጠባቂ ይፈልጋሉ። ማንቸስተር ዩናይትድም ግብ ጠባቂ ይፈልጋል። ማንቸስተር ሲቲም ግብ ጠባቂ ይፈልጋል። ጂያንሉጂ ዶናሩማ በይፋ ከፓሪስ ሰን ጀርመን ተሰናብቷል። አጨብጭቦ ደጋፊው ቆሞ አጨብጭበውለት ተለያይቷል። ሉዊስ ኤንሪኬ ዶናሩማን አልፈለጉትም። ስለዚህ ጂያንሉጂ ዶናሩማ በይፋ ነው የተሰናበተው። ፓርክ ዳስ ፕሪንስ ላይ በደጋፊ ፊት እያጨበጨበ ተለያይቷል። ስለዚህ የፓሪስ ሰን ጀርመንና የዶናሩማ ጉዳይ ሽኝት ሁሉ ተደርጎለታል ማለት ነው። አሁን ጥያቄው ማረፊያው የት ነው ነው። ዶናሩማ የቀረበው የዝውውር ዋጋ ፓሪሰን ጀርመንም አውርዶታል። በቃ ዶናሩማን ቶሎ ከክለቡ መቀነስ ነው የተፈለገው። ስለዚህ የጂያንሉጂ ዶናሩማ ማረፊያ ማን ሊሆን ይችላል? እድሜው ገና 26 ዓመቱ ነው። ማንቸስተር ሲቲ ኤደርሰንን ከክለቡ ይለቃል። ስለዚህ የዶናሩማ ማረፊያ በነ አንድሬ ኦናናና አልታይ ባይንዲር የሳሳው የግብ ጠባቂ ቦታን ሽፋን አድርጎ ዩናይትድ ይገባል ወይስ ደግሞ ፔፕ ጋርዲዮላ ሲመኙት የነበረው ግብ ጠባቂ በእጃቸው አፈፍ ያደርጉታል ነው። ይህ ተጫዋች መጀመሪያ ላይ 43 ሚሊዮን ፓውንድ ነው የቀረበለት። ዶናሩማን በ43 ሚሊዮን ፓውንድ ውሰዱልን፣ የሚወስድ ክለብ ካለ መምጣት ይችላል። አዎ፣ ኮንትራቱ አንድ ዓመት ስለቀረው ማለት ነው። ከዛ ጠያቂም ጠፋ፣ ዞር ብሎ የሚያይም ጠፋ። በቀጥታ አወረዱትና ከ26 እስከ 30 ሚሊዮን ፓውንድ ክለቦች መግዛት እንደሚችሉ፣ ያ ማለት እንግዲህ 26 ዓመቱ ነው። ከ26 እስከ 30 ቢባልም ይሄ ለ comparison ነው። ክለቦች በብዛት ስለሚመጡ አንዱ 26 ሊያቀርብ ይችላል፣ አንዱ 30 ሊያቀርብ ይችላል። እሱን ሊያነጻጽሩ ስለፈለጉ ነው ከ26 እስከ 30 frame አድርገው ያስቀመጡት ማለት ነው በእነዚህ ክልል ውስጥ። እና አንድ ክለብ ሄዶ ዶናሩማን 26 ሚሊዮን ፓውንድም ከፍሎ ጥያቄ ማቅረብ ይችላል። 30 ሚሊዮን ፓውንድ ደግሞ ሌላ ክለብ ሄዶ ማቅረብ ይችላል። ከዛ የተሻለውን ብር አይተው ለመልቀቅ ነው። ግን ጂያንሉጂ ዶናሩማ ደሞዙ ከባድ ነው። ብዙ ክለቦች ያልደፈሩት ለዛ ነው by the way እንጂ የሁሉ ክለብ ጠፍቶ አይደለም። 26 ሚሊዮን ፓውንድ በጣም ትንሽ ብር ነው ለዝውውሩ። ደሞዙን ማን ይቻለው ነው። ቅድም ስለ ቼልሲ ስናነሳ የስቴርሊንግን ነገር አስቡት። ራሂም ስቴርሊንግን ቼልሲ 325 ሺህ ፓውንድ ሳምንታዊ ደሞዝ ከፍሎት መውጫ መግቢያ ነው ቼልሲ ያጣው። ለአርሰናል በውሰቱ ሲሰጥ አርሰናል አቅም አንሶት እንኳን አርሰናል ግማሽ ደሞዙን ልክፈል ግማሽ ራሳችሁ ክፈሉ ተብሎ ነው የስቴርሊንግ ጉዳይ እየተነሳ። አሁንም ዶናሩማ ላይ አንድ ክለብ ደሞዙ ልጁ ብዙ ነው፣ ያን ማን ይደፍራል ነው። ሶፊ፣ ማረፊያ የት ይመስላል? ሲቲ ወይስ ማንቸስተር ዩናይትድ? እኔ ከምገልጸው በውይይት አድርገን እናንሳው።
ግርምዬ፣ ማንቸስተር ዩናይትድ ፍላጎት እንደሌለው አሳውቋል ከተወሰኑ ቀናቶች በፊት ተጫዋቹን። ምክንያቱም ምናልባት እንዳልከው ሀሳብ ይቀይራሉ ብዬ የማስበው አልታይ ባይንደር በሁለቱ የፕሪሚየር ሊግ ጨዋታዎች ያሳያቸው እንቅስቃሴዎች እና ኦናናንም ተቀያሪ ወንበር ላይ አስቀምጦ መምጣታቸውን ስታይ እንግዲህ ማንቸስተር ዩናይትድ ድንገት ሀሳብ ቀይሮ ተጫዋቹን ካላስፈረመው በስተቀር የሚሆን አይመስልም። ግን የማንቸስተር ዩናይትድ ትልቁ ችግር ግብ ጠባቂ ነው። እኔ ማንቸስተር ዩናይትድ 70-80 ሚሊዮን ፓውንድ ለአማካይ ከሚያወጣ፣ እንደ ገንዘቡ ከሌለው ማለት ነው፣ 70-80 ሚሊዮን ፓውንድ ከሚያወጣ ለዶናሩማ የተጠየቀውን ገንዘብ ከፍሎ አንድ አመት 2 አመት ቢያጫውተው የተሻለ ውሳኔ ይመስለኛል። እና more or less የመሆን እድሉ ወደ ማንቸስተር ሲቲ ነው። ግን still ወደ ማንቸስተር ሲቲም የማይሆንበት እድል አለ። ኤደርሰን የተጫዋች አልቋል እኮ፣ ሲቲም ገንዘቡን ለመክፈል ዝግጁ ነው። የተጫዋቹንም ደሞዝ ለመክፈል ዝግጁ ነው። ሁሉ ነገር አብቅቷል። በቃ ስምምነት ላይ ደርሰዋል። ግን ፊርማዋን ለማስቀመጥ፣ ገንዘቧን ለማስተላለፍ በሚደረገው እንቅስቃሴ ግን አንድ ነገር ይጠበቃል። አንድ ወሳኝ ውሳኔ፣ በጣም ወሳኝ ውሳኔ። ይሄም ኤደርሰን ሲቲ መልቀቅ አለበት። ኤደርሰን እያለ ዶናሩማን አያመጡ። ለሁለት ተጫዋቾች ትልልቅ ገንዘብ ለሁለት ግብ ጠባቂዎች እየከፈለ አያቆይም። ለማይጠቀምበት ተጫዋች ማለት ግብ ጠባቂ በባህሪው ለረጅም ጊዜ የመጫወት ባህሪ ነው ያለው። እንደ ሌላ ተጫዋች ይጎዳብኛል ምናምን ብለህ የምታስበው አይደለም። አልፎ አልፎ ነው ጉዳታቸው። በእርግጥ የግብ ጠባቂዎች አንዳንዴ በጣም አስቸጋሪ ነው። ሲጎዱም ረጅም ጊዜ የሚጎዱ ግብ ጠባቂዎች አሉ እንደነ ቴርስቴጋን አይነት እና ሌሎችም። ግን ይሄ ብዙም አይደለም፣ probability less ነው። አብዛኞቹ ግብ ጠባቂዎች የጉዳት ዜናቸው በጣም ያነሰ ነው እና ከዛ ጋር አያይዘ ኤደርሰን ኑሮ ስቴፈን ኦርቴ ኤደርሰን ይዘ ትራፎርድን አመተህ በውድ ዋጋ 48 ሚሊዮን ፓውንድ እንደገና አሁን ዶናሩማን ካመጣ አይሆንም፣ የማይሆን ነው ለቡድኑ። ይሄ በትልቁ የስፖርት ዳይሬክተሮችን አመራሮችን የሚያስተች ነው የሚሆነው። አሁን ኤደርሰን ይወጣል አይወጣም ነው ጥያቄው። ኤደርሰን እስካሁን ድረስ ውይይቱ በተሳካ ሁኔታ እየሄደ አይደለም። ጋላታሰራይ ቡድን ተጫዋቹን ይፈልገዋል፣ ፊነርባቼ ይፈልገዋል፣ ሌሎችም የቱርክ ክለቦች ለተጫዋቹ ለማስፈረም ይፈልጋሉ። ግን አላደገም። የዝውውር ሁኔታ በሚፈለገው ልክ አልሄደም እና እንግዲህ ዶናሩማ ወይ የመጨረሻ መጨረሻ ውሳኔ ወደ ሳውዲ ሊግ ካልሄደ በስተቀር ትንሽ አስቸጋሪ ይመስለኛል። ማንቸስተር ዩናይትድም ደፍሮ የሚመጣ አይመስለኝም። ሲቲም ኤደርሰንን ካልሸጠ አይመጣም። የዝውውሩ ነገር ትንሽ ግራ የሚያጋባ ነው። ምናልባትም በፒኤስጂም ሊቆይ ይችላል። በእርግጥ ተሰናብቷል። ግርምሾ አንዴ አንዴ የተተፋ ምራቅ አይመለስም። ግን probability ካልከኝ ቅድም አሁን አይዛክ ይመጣል አይመጣም የሚለው እንደነገርኩ probability ካልከኝ ዶናሩማ ሲቲ የሚገባ ይመስለኛል። ኢደርሰንም በውሰትም ቢሆን ለጋላታሳራይ ሊሰጡ ይችላሉ። የዝውውሩ ነገር ካልተሳካላቸው በውሰትም ሰጥቶ ቢሆን ዶናሩማን ለማምጣት የሚችሉበት እድል ይኖራል የሚል እምነት ነው ያለ ግርሜ።
እኔም ማንቸስተር ሲቲ ሚዛኑ ከፍ ብሏል። የዶናሩማ ቀጣይ ማረፊያ ማንቸስተር ሲቲ ሊሆን እንደሚችል መናገር ይቻላል። ስለዚህ ያው ማንቸስተር ዩናይትድም ግን ግብ ጠባቂ መፈለግ አለበት።
ጥያቄ የለውም ግርሜ።
እና የዶናሩማ ጉዳይ ወደ ማንቸስተር ሲቲ አዘንብሏል ሚዛኑ። ቅድም ለአሌክዛንደር ኢዛክ የተነሳ ጉዳይ አለ አይደል? ሊቨርፑል ይገባል ወይስ አይገባም ብለን ስንገምተው አሁን ባለው ነባራዊ ሁኔታ እየወጡ ባሉ መረጃዎች ሂደው ባለቤቶቹ ለማሳመን ካደረጉት እንቅስቃሴ አንጻር፣ ኒውካስል ዩናይትድ ካለው ከትናንቱ ጨዋታ የአጥቂ ሂደት መመናመን አንጻር ኒውካስል ቤት ሊቆይ እንደሚችል ሀሳባችንን ማስቀመጥ እንችላለን። ኮቢ ሜይኖን እናንሳው።
አጭር አጭር አድርገን እንስጥና ግርምዬ የቀሩትን ስፖርታዊ መረጃዎች ነገ ያሉትም አንተም ክሪስታል ፓላስ አካንጂን በ15 ሚሊዮን ዩሮ ከሲቲ ለማስፈረም እየተንቀሳቀሰ ነው። ራስመስ ሆይላንድ ወደ ናፖሊ 5 ሚሊዮን ዩሮ የአንድ ዓመት ውሰት፣ ከዛ በተጨማሪ 40 ሚሊዮን ዩሮ በግዴታ ግዢ እየጨረሰ ነው። Almost ጫፍ ላይ ደርሷል። ወደ ናፖሊ ለማምራት ማንቸስተር ዩናይትድ አጥቂ ሆርኬ ስትራንድ ላርሰን የወልቭሱ የአጥቂ መስመር ተጫዋች ከኒውካስል 50 ሚሊዮን ዩሮ ቢቀርብለትም ኖርዌያዊን አጥቂ መውሰድ ከፈለጋችሁ ከ75 ሚሊዮን ፓውንድ በላይ አንቀበልም በማለታቸው ወልቭሶች ዝውውሩ ከጥቅም ውጭ ሆኗል ወይም አይሳካም። በተቃራኒ ወልቭሶች ለስትራንድ ላርሰን አዲስ ኮንትራት ሊሰጡት እንደሆነ ተነግሯል። ዳኒ ሲባዮስ ወደ ማርሴ፣ ሉካስ ቫስኪዩስ ወደ ባየር ሌቨርኩሰን፣ ሁለቱ የሪያል ማድሪድ ተጫዋቾች በነጻ ዝውውር ለማምራት ጫፍ ላይ ደርሰዋል። ኤቨርተን ቶማስ ሱቼክን ከዌስትሃም ለማስፈረም ጥያቄ አቅርበዋል። እንደዚሁም ፉልሃም ውስጥ ይገኝ የነበረው አንድሪያስ ፔሬራ እንዲለቅ ተፈቅዶለታል። ብራዚላዊ 29 ዓመት የአማካይ መስመር ተጫዋች ኮስታስ ሲሚካስ ስሙ ከማርሴ ጋር ሲያያዝ ቢቆይም የሮማው ዳይሬክተር በቀጥታ ዝውውሩ ላይ ገብቶ ሊጠልፉት መዘጋጀታቸው ታውቋል። በርማውዝ ፊሊፕ ቢሊንግን ወደ ዴንማርኩ ክለብ ሜትላንድ በ5 ሚሊዮን ፓውንድ ሽጦታል። ፋቢዮ ሲልቫ ደግሞ ወደ ቦሩሲያ ዶርትሙንድ፣ የወልቭሱ የአጥቂ መስመር ተጫዋች ፋቢዮ ሲልቫ ትልቅ ገንዘብ ወጥቶበት የመጣ እንደነበረ ይታወሳል። በ21.5 ሚሊዮን ፓውንድ ቦሩሲያ ዶርትሙንድ ለመቀላቀል ተቃርቧል። ማርቲን ኦዴጋርድ ለኖርዌይ ብሔራዊ ቡድን ተጠርቷል። ጉዳት እንዳለበት ይታወቃል። ለሊቨርፑል ጨዋታ ይደርሳል አይደርስም በሚባልበት ሰዓት ተጠርቷል። እንግዲህ አሰልጣኙ የሚያውቁት ነገር ያለ ይመስላል። ተጫዋቹ ሙሉ ጤነኛ የሆነ ይመስላል፣ ግን በዛሬው ልምምድ ላይ አልታየም ኦዴጋርድ። በተጨማሪም አርሰናል አርናው ማርቲኔዝ የሚባል ተጫዋች ከጅሮና በ10 ሚሊዮን ዩሮ ለማስፈረም ስለመጠየቁ ተናግሯል። ነገር ግን ፋብሪዚዮ ሮማኖ ይህ መረጃ ሐሰት ነው ብሏል። ግርሜ።
ኮቢ ሜይኖ በርካታ የማንቸስተር ዩናይትድ ደጋፊዎች የሚጠብቁት ጉዳይ ነው። የኮቢ ሜይኖ ጉዳይ በማንቸስተር ዩናይትድ ኦልድ ትራፎርድ እየጨለመበት ያለ ተጫዋች ነው ማለት እንችላለን። አሁን ላይ ልክ እንደነ አልሃንድሮ ጋርናቾ እና እንደነ ራስመስ ሆይላንድ ከክለቡ ቀጣዩ የሚለቅ ተጫዋች እንደሆነ እየተገለጸ ነው። 180 ሺህ ፓውንድ ሳምንታዊ ደሞዝ የሚከፈለው ተጫዋች ነው። ይህንን ደሞዝ መክፈል የሚችል ክለብ መውሰድ እንደሚችልና ቀጣዩ ከሩበን አሞሪም ጋርም አልተስማሙም። ኮቢ ሜይኖ የዩናይትድ ነገር አሳሳቢ ሆኗል። ተጫዋቾች የሚጋጩበት መንገድ ከአሰልጣኙ ጋር ጄደን ሳንቾ፣ ማርከስ ራሽፎርድ ከዚህ በፊት የምናስታውሳቸው ናቸው። የጀደን ሳንቾም አለየለትም እኮ ሶፊ፣ ገና የሚገርም ነገር ማለት ምን ሊሆን እንደሚችል ራሱ ግራ የሚያጋባው ነው በዩናይትድ ቤት።
ሲቲ፣ ዩናይትድና ቼልሲ ባከኑ ብዙ ተጫዋቾች።
አዎ፣ ስለዚህ የጄደን ሳንቾ ጉዳይ አለየለትም። ራሽፎርድ ብቻ ነው በውሰቱ ሊሄደው። እንደገና አሁን ደግሞ ኮቢ ሜይኖ በሁለቱም የመክፈቻ ጨዋታዎች ከአርሰናልና ከፉልሃም ጋር ማንቸስተር ዩናይትድ ባደረጋቸው ጨዋታዎች ኮቢ ሜይኖ አልገባም፣ አልተጫወተም። እና መረጃው እንደሚያሳየው ከሆነ ቀጣዩ ኮቢ ሜይኖም ክለቡን የሚለቅ ተጫዋች ሆኗል እየተባለ ነው። ሩበን አሞሪም ምን እየሰሩ እንደሆነ እኔ ራሱ ግራ እያጋቡኝ መጥተዋል እና በርካቶችም ግራ እንደተጋቡ አስባለሁ። ሩበን አሞሪም የማይፈልገው ቀጣዩ ተጫዋች ኮቢ ሜይኖ ሆኗል። ጄደን ሳንቾ፣ ጋርናቾ የእነዚህ ደግሞ ገና አለየለትም፣ ከክለቡ አልወጡም። ምን ሊሆኑ ይችላሉ? ክለብ እንዲፈልጉ ተነግሯቸው እንደነበር አይዘነጋም። ማርከስ ራሽፈርድ ብቻ ነው ከዚህ በፊት የወጣው ማለት ነው ወደ ባርሴሎና በውሰት ውል። ቀጣዩን የሜይኖንም ጉዳይ እየተከታተልን የምንገልጽላችሁ ይሆናል።